السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራም ተከታታዮች በያላችሁበት እንደምን አላችሁ? ልኝ ሰላም ናችሁ? አማን ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ሰላማችሁ ብዝት ይበል ብያለሁ። ዛሬ አንድ አስደሳች መልእክት ይዤ መጥቻለሁ። እሱን አበስራችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከሆናችሁ ኢንሻአላህ ትደሰታላችሁ። አላህ سبحانه وتعالى ረመዳንን ጹመን እንድንወጣ አድርገውናል። አላህ ከሚጠቀሙት ባሮቹ ያድርገን። ከረመዳን በኋላ ፕሮግራሞቻችን እንዴት እናድርጋቸው በሚል አንዳንድ ኢርሻዳት ወይም ደግሞ ወደ እናንተ ጥቆማ አደርሳለሁ ኢንሻአላህ። የተጨመሩ አዳዲስ ፕሮግራሞች የነበሩትንም በምን መልኩ ማስኬድ እንዳለብን ጥቆማ አደርጋችኋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁሉ በጣም ትጠቀማላችሁ ኢንሻአላህ። በረመዳን ውስጥ እንግዲህ እንደምታስታውሱት በጣም በርካታ ፕሮግራሞችን ስናካሄድ ቆይተናል። አጫጭር ዳዕዋዎችን እየለቀቅን፣ የቁርአን ንባብም እንደየሁኔታው በየጊዜው አለፍ አለፍ እያልኩ አንዳንዴ እየጋበዝኳችሁ፣ በ live ፕሮግራም በቀጥታ ስርጭት ማለት ነው የቁርአን ፕሮግራም ነበረን፣ ጥያቄና መልስ፣ ሌሎችም ፕሮግራሞች ስናካሄድ ቆይተናል። እስከ ዒድ ድረስ ወይም ደግሞ እስከ ትናንትናዋ ዕለት ድረስ አላህ የፈቀደልን ያክል ፕሮግራሞች ስናስኬድ ቆይተናል። ከረመዳን በኋላስ ፕሮግራሞቻችን እንዴት እናስኬዳቸው በሚል የተጨመሩ ፕሮግራሞችን አሳውቃችኋለሁ። ሲደመር ደግሞ የነበሩ ነባር ፕሮግራሞቻችንን በምን መልኩ ማስኬድ እንዳለብን የሰዓት መቀየር ነገር አለ። እነሱን አሳውቂያችሁ ኢንሻአላህ አብረን እንቀጥላለን። እንግዲህ ሁሌ እንደነገርኳችሁ comment ኣችሁን በጣም አነባለሁ። ያው comment ኦቹ ከብዛታቸው አንጻር ለእያንዳንዱ ሰው መልስ ላልሰጥ እችላለሁ። መልስ ለሚያስፈልጋቸው ብቻ መልስ እሰጣለሁ። ከዛ ውጭ ያሉትን like እያደረኩ ነው የሚሄደው እንጂ comment የማላነብበት ሰዓት አይኖርም። ያው እንግዲህ comment ኣቸውን ያነበብኩላቸው ሰዎች፣ like የደረሳቸው፣ መልስ የሰጧቸው ሰዎች ምስክር ይሆኑኛል። Comment በጣም አነባለሁ። ያው ሩሄ በሉት፣ ለፕሮግራሜ እድገት፣ ፕሮግራሜን ለማሳደግ፣ ከእናንተ ጋር ያለኝን ግንኙነት ለማጠንከር ከተባለ የግድ comment ማንበብ አለብኝ። Comment ኣችሁ እንዳይቋረጥ ቀጥሉ እላለሁ። አሁንም እንግዲህ comment ኣችሁን በተደጋጋሚ ሳነብ የነበረው በዋትሳፕ group ካለ ቁርአን አቅራን፣ የኢሞ፣ የቴሌግራም እንደ አይነት በጣም በርካታ ሮሮዎች ሲቀርቡ ነበር የነበሩት። እነዚህን ፕሮግራሞች ለማስኬድ አቅሙ የለኝም በዋትሳፕ ለማቅራት። በእርግጥ የማቀራቸው የተወሰኑ ልጆች አሉኝ፣ ድሮ ጀምሬ የማቀራቸው ማለት ነው የቆዩ። አሁን ላይ መጨመር አልችልም። አንደኛ የዩኒቨርሲቲ ተማሪ ነኝ፣ ጊዜ ስለሌለኝ ማለት ነው። ሁለተኛ እንደ አቅሜ ቤተሰብ ማስተዳደር አለሁኝ። Plus ደግሞ ያው ዩቲዩብ ቢሆን እንደዚህ እየሰራሁ ነው፣ አንዳንድ ስራዎችን ስለምሰራ ብዙ ሰው በ group አድርጎ ማቅራት አቅሙ የለኝም። ግን ይሄን ነገር ለማቅለል በዋትሳፕ የማቀራበትን mood በቀጥታ ወደ ዩቲዩብ ላመጣላችሁ አስቤያለሁ። እንዴት የሚል ጥያቄ ልታስነሱ ትችላላችሁ። የቁርአን ፕሮግራም በተመለከተ በሳምንት 3 ቀን የቀጥታ ስርጭት አይደለም፣ ተስጂል አድርጌ ወደ እናንተ ልክላችኋለሁ። በሳምንት 3 ቀን፣ እሱም ቅዳሜ፣ ሰኞና ረቡዕ ነው። ፕሮግራሞቹን በደንብ ያዟቸው። ቅዳሜ፣ ሰኞና ረቡዕ፣ አንድ ቀን ዘሎ አንድ ቀን ማለት ነው። ቅዳሜ እንቀራለን፣ ከዛ ሰኞ፣ ከዛ ረቡዕ። በሳምንት አንድ ቀን ከሱረቱል ፋቲሓ ጀምረን ሱረቱና ሱረቱል ፈለቅ እያልን ወደ ላይ አንዳንድ ሱራ እየቀራሁን እልክላችኋለሁ። እንዴት ነው የምቀራላችሁ መሰለኝ? Normal እስከዛሬ እንደምቀራው ሳይሆን ሱራውን እቀራላችኋለሁ። ከዛ ደግሞ አያት በአያት የተጅዊዱን ሁኔታ እንዴት እንደሆነ፣ እዚህ ላይ ለምን ጠበቀ፣ እዚህ ላይ ለምን ተሳበ፣ በምን መልኩ፣ በእርግጠኝነት ፕሮግራሙን በደንብ የተከታተለ ሰው ምንም ኡስታዝ ሳያስፈልገው መቅራት ይችላል። እሱን በሳምንት 3 ቀን እለቅላችኋለሁ ኢንሻአላህ። በደንብ መከታተል በጣም ትንሽ ትንሽ ነው፣ አይበዛም። አንድ ሱራ ብቻ፣ ሱረቱ ናስን ዛሬ ከለቀኩላችሁ ሱረቱል ፈለቅ በሚቀጥለው፣ ሱረቱል ኢኽላስ፣ ሱረቱል መሰድ እያልን ወደ ላይ እንሄዳለን። እንደዚህ ከአጫጭር ሱራዎች ጀምረን ማለት ነው። ስለዚህ እዛ ላይ የተጅዊድ አሕካሞችን ትንተና አደርጋለሁኝ። ለምን እንደሆነ፣ ለምን እንደጠበቀ፣ ለምን እንደሳብ ነው፣ ለምን ላላ፣ ለምን ቀጠነ፣ ለምን ወፈረ የሚሉትን በተግባር ጭምር እኔ እዛ ላይ አሳያችኋለሁ። ከእናንተ የሚጠበቀው አድምጦ ወደ ተግባር መቀየር ብቻ ነው። ይህን ይዤላችሁ መጥቻለሁ ኢንሻአላህ። አዲስ ፕሮግራም የተጨመረ ማለት ነው። በዋትሳፕ፣ በኢሞ፣ በምናምን ያላችሁ ሰዎች ምንም ድካም ሳይኖር በሳምንት 3 ቀን 15 15 ደቂቃ ወይም ደግሞ 10 ደቂቃ ብቻ ተጠቅመን ቁርአንን ጥሩ አድርገን ለማንበብ መቻል ማለት ነው። ታዩታላችሁ። በጣም ቀላል የሆነ ነገር ነው ኢንሻአላህ። ሰዓቱን በተመለከተ ሁሉም ሰዓቶቹ የሚለቀቁት በኢትዮጵያ ሰዓት ቆጠራ ከምሽቱ 3 ሰዓት ላይ ይለቃቸዋል። ቅዳሜ ከምሽቱ 3 ሰዓት፣ ሰኞ ከምሽቱ 3 ሰዓት፣ ረቡዕ ከምሽቱ 3 ሰዓት ላይ ወደ እናንተ ይደርሳሉ። ከእናንተ የሚጠበቀው ማድመጥ ብቻ ነው። በሳምንት 3 ቀን ብዙ አይደለም። ኢንሻአላህ በአጭር ጊዜ ውስጥ አንድ ዓመት ባልሞላ ጊዜ ቁርአን ለማክተም እንድትችሉ ያግዛል ብዬ ባለሙሉ ተስፋ ነኝ። ምናልባት ዋትሳፕ ላይ የማቀራቸው ልጆች የነበሩ ይመሰክራሉ እንዴት እንደጠቀማቸው ማለት ነው። ተማም። ከምሽቱ 3 ሰዓት በኢትዮጵያ ሰዓት ቆጠራ፣ በፈረንጅኛው ደግሞ ከምሽቱ 9 ሰዓት እንደማለት ነው።
ሁለተኛው የጥያቄና መልስ ፕሮግራማችን፣ የጥያቄና መልስ ፕሮግራም ብዙ ጊዜ ውዝግብ ሲፈጠርበት የነበረ፣ ከዚህ በፊትም ቪዲዮ ሰርቼ መቼ ሰዓት ይሆንላችሁ ብዬ አማክሬያችሁ ነበረ። ያው የእናንተን comment ወስጄ ለማስተካከል ሞክሬ ነበር። አሁንም ግን ችግሩ አልተወገደም። በተለይ ዩናይትድ ኤሚሬት ያሉ እህቶቻችን ወንድሞቻችን፣ በዚህ በዱባይና አካባቢ ያሉ ሰዎች ሰዓቱ እየተመቻቸው አይደለም። ስለዚህ እነሱን ታሳቢነት በማድረግ የሰዓት ማንሸራተት ተፈጥሯል። ጥያቄና መልሳችን በሳምንት 2 ቀን ነው። ያው ጁማአና ማክሰኞ ይቀጥላል ኢንሻአላህ። ከረመዳን በኋላ እንዳይቋረጥብን ቀጥል አደራ ብላችሁኛል አይደለ? ቀጥያለሁ፣ አላቋርጥም ኢንሻአላህ። ሀያቴ እስካለ ድረስ እሰራለሁ። አብሽር። ጁማአ ቀን 5 ሰዓት የነበረው ወደ 3 ሰዓት መልሻለሁኝ። በኢትዮጵያ ሰዓት ቆጠራ 3 ሰዓት። ዱባይና አካባቢ ያላችሁ ወንድሞች እህቶች በእናንተ ሰዓት ቆጠራ 10 ሰዓት ማለት ነው፣ ወይም ደግሞ 4 ሰዓት ማለት ነው። ስለዚህ ምንም እንቅልፋችሁ ሳይመጣባችሁ አድምጣችሁ ትተኛላችሁ ማለት ነው። 30 ደቂቃ 25 ደቂቃ ነው ጥያቄና መልስ፣ አይረዝምም። እናንተን ለማካተት ሲባል የጁማዓ ጥያቄና መልስ ከምሽቱ 3 ሰዓት በኢትዮጵያ ሰዓት ቆጠራ ወይም ደግሞ በዱባይና በአካባቢው ከምሽቱ 10 ሰዓት ወይም ደግሞ 4 ሰዓት በዛ ሰዓት ላይ ይቀርባል። እንግዲህ live ፕሮግራሙ መከታተል ጥያቄና መልሱ ላይ መሳተፍ ግዴታ ይሆንባችኋል ለእናንተ ተብሎ ነው ወደኋላ የመጣው። ሌላ አካባቢ ደግሞ በሳዑድ ሌላ ዓለም ኢትዮጵያ ምናምን ያሉ ወንድሞቻችን እህቶቻችን ደግሞ አሁንም ሰዓቱ ቀረበብን የስራ busy ነት አለብን ለሚሉ ደግሞ አሁንም ተዋዙን ለማድረግ ወይም ደግሞ ሚዛናዊ ለማድረግ ማክሰኞ ቀን ከምሽቱ 4 ሰዓት ወደ እናንተ ጥያቄና መልስ ይደርሳል። በኢትዮጵያ ሰዓት ቆጠራ ከምሽቱ 4 ሰዓት ወይም ደግሞ በፈረንጆቹ ከምሽቱ 10 ሰዓት ወደ እናንተ ይደርሳል። ግልጽ ነው። ጥያቄና መልስ ጁምዓ ከምሽቱ 3 ሰዓት በኢትዮጵያ ሰዓት ቆጠራ፣ ማክሰኞ ከምሽቱ 4 ሰዓት በኢትዮጵያ ሰዓት ቆጠራ። በዚህ መልኩ እንቀጥላለን ኢንሻአላህ። ለሁላችሁም ተስማሚ ነው ብዬ ባለሙሉ ተስፋ ነኝ። ምናልባት እነዚህ ሰዓቶች ያለፉትና በተለያየ አጋጣሚ ያልተሳተፈ ሰው ፕሮግራሙ እንዳለ ነው። Live ላይ መሳተፍ ወይም ቀጥታ ስርጭቱ ላይ መሳተፍ በጣም ቢያስደስትም ከተሰጀለ በኋላ መከታተል ይቻላል። ጥያቄውን እዛው ላይ መልሱን በ comment መልሱ እየገለጹ ማለት ነው። አንደኛ A፣ ሁለተኛ B፣ ሶስተኛ እንደዚህ ነው እያሉ የመለሱ መሳተፍ ይቻላል። የሚፈለገው እውቀቱ ስለሆነ ማለት ነው። ተማም፣ ጥያቄና መልስ በዚህ ጨርሰናል። ሶስተኛ point የተጨመሩ ፕሮግራሞች። ሶስተኛ point አሁንም በተደጋጋሚ በተለይ ደግሞ በዒድ ዕለት የእንኳን አደረሳችሁ መልእክት ላይ ያወራችሁኝ ወይም ደግሞ comment ያደረጋችሁኝ message አለ። እነሱን ወደ እናንተ ለማምጣት የጣርኳቸው ፕሮግራሞች አሉ። የመጀመሪያው በትዳር ዙሪያ የሚነሱ ነገሮች፣ በትዳር ዙሪያ የባል ችግር፣ የሚስት ችግር፣ ሐቁ ሐቋ፣ ለምን ችግር ተፈጠረ፣ ለምን ፍች በዛ፣ ከትዳር በፊት ምን መምሰል አለበት እና መሰል ነገሮች ዘና እያልን እየሳቅን እየተጫወትን ቁም ነገር እናዝላለን። Already ዝግጅት አድርጌ አጠናቀቄ ጨርሳለሁ። በየቀኑ ቪዲዮዎቹን ወደ እናንተ መላክ ብቻ ነው የቀረኝ። ተማም፣ አላህ ሀያታችንን ያቆየው። ስለዚህ በዛ ላይ በጣም ትጠቀማላችሁ። ያላገባችሁም ቅድመ ዝግጅት ልታደርጉበታላችሁ ኢንሻአላህ። ያገባችሁም ትዳራችሁ እንዲሰምር እንዲያምር እዛ ፕሮግራሞችን ስታዳምጡ የሳይኮሎጂ ምሁሮችን እያማከርኩኝ እኔም ደግሞ በጣም እያነበብኩ በዚህ ጉዳይ ላይ ወደ እናንተ የምለቃቸው ፕሮግራሞች አሉ። ዝግጅታቸው አልቋል። ወደ እናንተ በቅርብ ቀን ይለቀቃሉ ኢንሻአላህ። የትዳር ዙሪያን በተመለከተ ማለት ነው። ሌላው ተያይዞ የልጆች አስተዳደግ፣ የልጆችን አስተዳደግ ተርቢየቱል አውላድ የሚል ማለት ነው። ልጆች እንዴት እናሳድጋቸው፣ እንዴት በህፃንነታቸው ቁርአን እናሳፍዛቸው፣ እንዴት በህፃንነታቸው ከአላህ ሱብሓነሁ ወተዓላ ጋር አላቃቸውን እናስምረው እናስይዘው የሚል ሰፊ ፕሮግራም ይኖረናል። እነዚህም አጫጭር ቪዲዮዎች እንደዚሁ ተርቲቡን ይዘን እንማማራለን ኢንሻአላህ። የልጆች ፕሮግራም በጣም ወሳኝ ነው። ልጆች መሰረታቸው ስለጠፋ ወይም ደግሞ በልጅነታችን በስነ ስርዓት የሚያሳድገን ስለጠፋ ነው አሁን ላይ ሀያታችን ብዙ እየተበላሸ ያለበት ምክንያት ማለት ነው። ስለዚህ ልጆቻችን እንዴት እናሳድጋቸው፣ እንዴት አፋቸውን በቁርአን እናስፈታው፣ እንዴት አዝካር እናስተምራቸው፣ እንዴት እናስሐፍዛቸው፣ እንዴት ፕሮግራም አስይዘን እናስኬዳቸው የሚል ልዩ ልዩ ፕሮግራሞች አሉኝ። እነዚህም ዝግጅታቸው አልቋል፣ ወደ እናንተ ይደርሳሉ በቅርብ ቀን ኢንሻአላህ። ሌላው ሌሎች ፕሮግራሞች ይኖራሉ። ገጠመኝ ነገሮች ካሏችሁ በ comment ልትልኩልኝ ትችላላችሁ። እኔ ሰብስቤ ወደ እናንተ ላቀርብ እችላለሁ። በ live ፕሮግራም ላቀርበው እችላለሁ፣ ወይም ተስጂል አድርጌ ላቀርብላችሁ እችላለሁ። እንዲሁም ደግሞ ኢንሻአላህ አላህ ፈቃዱ ከሆነ አንድ ቀን የውይይት ፕሮግራም ሊኖረን ይችላል። በሳምንት አንድ ቀን የውይይት መድረክ በሚል እናንተና እኔ የምንወያይበት አንድ ርዕስ ይዘን ስለዛ ጉዳይ እየተደዋወልን በስልክም በ comment ም የምንወያይበት ለመክፈት እቅዱ አለኝ። እሱን እንግዲህ አልጨረስኩትም፣ አቅጃለሁ እንጂ እሱም ከተሳካልኝ ኢንሻአላህ ሐሙስ ቀን ወይም እሁድ ቀን ሊኖረን ይችላል በሳምንት። እሱን ሲኖረን ወይም ደግሞ ስንጀምረው ጥንቅሩን ስጨርስ አሳውቃችኋለሁ። ሌሎችም ፕሮግራሞች፣ አስቂኝ ነገሮች ኢስላምን ወይም ደግሞ ሸሪዓችንን በጠበቀ መልኩ ወደ እናንተ የሚደርሱ ፕሮግራሞች ይኖራሉ። ፕሮግራሞቼ በጥቅሉ እነዚህን ይመስላሉ።
አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ ሁሉንም በቅደም ተከተል ወደ እናንተ አደርስላችኋለሁ። የማታ ፕሮግራሞች ሰዓቶቹን በሙሉ ነግሬያችኋለሁ። እነዚህ በትዳር ዙሪያ የምናነሳቸው፣ የልጆች አስተዳደግ፣ ሌሎችም ፕሮግራሞች ደግሞ በቀኑ ሰዓት ላይ የምለቃቸው ፕሮግራሞቼ በየቀኑ ኢንሻአላህ ላለማቋረጥ ሞክራለሁኝ ከቻልኩ ማለት ነው። ካልቻልኩ ደግሞ አልፎ አልፎም ቢሆን ከቀኑ በኢትዮጵያ ሰዓት ቆጠራ 9 ሰዓት ላይ ነው የምለቃቸው ኢንሻአላህ ከዛሬ ጀምሮ ማለት ነው። በኢትዮጵያ ሰዓት ቆጠራ ከቀኑ 9 ሰዓት ላይ ዩቲዩብ ቻናሌ ላይ upload ተደርገው public ይደረጋሉ፣ ወደ እናንተ ይታያሉ ማለት ነው። ስለዚህ ምናልባት notification የደወል ምልክቷን ተጭናችሁ የማይመጣላችሁ ወንድሞች እህቶች ከአሁን በኋላ ማሰብ የለም። ከቀኑ 9 ሰዓት ላይ ሐሰን በላይነህ ብላችሁ ጠቅ ብታደርጉ አዲስ ቪዲዮ ታገኛላችሁ ማለት ነው። ይህ ነው ያለው። ፕሮግራሞችን ስለተከታተላችሁ አይታችሁ ወንድማችን ነው እናጠናክረው፣ እንገዘው፣ ያግዘናል፣ እንጠቃቀም ብላችሁ comment ላደረጋችሁኝ ወንድሞቼ እህቶቼ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን፣ አላህ ያክብርልኝ። ወደፊትም comment እያደረጋችሁኝ ይሄን አስተካክል፣ በእንደዚህ አድርግልን የሚሉ ነገሮችንም አምጡልኝ። በቀኑ ፕሮግራም ላይ በመሰረቱ የቁርአን ፕሮግራም አለን። ከሱረቱል በቀራ ጀምረን እያነበብን ነው ያለነው። ዛሬ ማን ነው ትናንትና አንድ ቪዲዮ ለቅቄላችኋለሁ። ኢንሻአላህ በሚቀጥለው ቀጥለን እያነበብን እስከቻልን ድረስ ልናኸትም ሁሉ እንችላለን። በዋናነት ግን እነዚህ ነገሮች ሊካሄዱ የሚችሉት ቪዲዮዎችን ደስ ብሎኝ ወደ እናንተ ምለቅላችሁ ዝግጅት አድርጌ አንብቤ ሰው ጠይቄ ምን ብዬ ምን ብዬ ወደ እናንተ የምለቃቸው ፕሮግራሞች ልለቃቸው የምችለው ምን ሲሆን ነው? እናንተ ቪዲዮዎችን ስትከታተሉልኝ ነው። ቪዲዮዎችን ስትከታተሉ view ሲኖረው like ስታደርጉ share ስታደርጉልኝ ያኔ አብረን እንጠነክራለን ማለት ነው። ካልሆነ እኔ ደክሜ ለፍቼ አንብቤ እንቅልፌን አጥቼ ሙቀት ይዞኝ ምናምን ወደ እናንተ ለቅቄ view ከሌለው ትርጉም የለውም ማለት ነው። ስለዚህ መታየት አለበት። ወንድሞቼ እህቶቼ፣ የማይረባ ቻናል ላይ ሄዳችሁ ጊዜያችሁን ከኩፋር ጋር ከምታጠፉ፣ የተገላለጡ ሴቶች እያያችሁ መከራችሁን እያያችሁ እዛ እንትን ከምትሉ እኔ ጋር አብረን እንቆይ እላለሁኝ። እኔ ጋር ስትቆዩ በመሰረቱ እየተዝናናችሁ ነው። ዳዕዋ ሳደርግ serious አይደለሁም እኔ፣ እያሳሳቅኳችሁ እየተጫወትን ፈገግ እያልን ምናምን ነው። ተማም። በዚህ መልኩ ነው የምንሄደው። የደበረው ሰው ፕሮግራሜ ውስጥ አይገባም፣ አትሰቡ። ድብርት አይኖርም። ዳዕዋ እያደረግን እየተጫወትን መሀል ለመሀል አንዳንድ ገጠሞችን አወራችኋለሁኝ። በትዳር ጉዳይ በተለይ በሚነሱ ነገሮች የሚያስቁ የሚያስቁ ነገሮች እናነሳለን። ዋናነት የሚጠበቀው ከእናንተ ቻናሉን subscribe አድርጋችሁ የ notification ምልክቷን ወይም ደግሞ የደወል ምልክቷን ጫን አድርጋችሁ subscribe አድርጉ። ፕሮግራሙን like፣ comment አድርጉ፣ share አድርጉ። አብረን ተያይዘን ወደ ጀነት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።